ቤተሰቦቻችን እንደምን አምሽታችኋል? ሰላም በያላችሁበት እንዲሆን ልባዊ ምኞታችን ነው። ያለነው የድል ዋዜማ ላይ ነው። ያለነው የኢትዮጵያ ቀን ላይ ነው። ያለነው ነገ ብርሃን የምናይበት፣ ኢትዮጵያ የምታሸንፍበት ዋዜማ ላይ ነን። በያላችሁበት መልካምን ሁሉ እንመኛለን። ሰላም ብለናል። ረከቦቶች ነን። ረከቦት ከሀገር በሀገር ለሀገር በአዋሽ 90.7 ኤፍኤም ላይ ዘወትር ሐሙስ ምሽት ከ2 እስከ 3 እንዲሁም በአዲሱ ሰዓታችን ሰኞ ከ10 እስከ 11 በቀጥታ ስርጭት በኪነ ጥበብ ጉዳይ ላይ፣ በተለይ ደግሞ ሀገራዊ በሆኑ ወቅታዊ ጉዳዮች ላይ እንግዶችን በመጋበዝ ወደ እናንተ የምናደርስበት ነው። የዛሬ ክብር እንግዳዬ ድምፃዊ እንዲሁም ደግሞ የቀድሞ የኢትዮጵያ ሰራዊት አባል፣ በወቅቱ በነበረው ማዕረግ ደግሞ መቶ አለቃ ድምፃዊ ዘመነ
አስር አለቃ 90 ጨመርሽበት።
አይ፣ የሂሳብ ተማሪ እንዳልነበርኩ በዚህ ነው ማስታወቀው። ስለዚህ አስር አለቃ ድምፃዊ ዘመነ መለሰ ከረከቦት ጋር በቀጥታ ቆይታ ያደርጋል። በምናነሳቸው ሀሳቦች ላይ በተለይ ደግሞ በውትድርና ሙያ ሀገር ውስጥም እንዲሁም እስራኤል ሀገር በነበረበት ወደ 30 ስንት ዓመት ነው?
30 ዓመት።
30 ዓመት እስራኤል በነበረበት ጊዜም እንዲሁ በውትድርና ሲያገለግል ነበር። አሁን ካለው ወቅታዊ ነገሮች ጋር የሙዚቃ ስራዎችንም እየዳሰስን እስከ 3 ሰዓት ድረስ ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን በ011 5 54 33 16፣ በ011 5 54 33 19 እንዲሁም በ0911 47 12 35፣ በ0911 47 12 35 ላይ ሀሳብ አስተያየቶቻችሁን እንዲሁም ደግሞ ለዘሜ ያላችሁን ጥያቄ ልታደርሱን ትችላላችሁ። ዘሜ የሙዚቃ ቤተሰብ ጭምር ነው። ከራሱ ውጪ ታላቅ ወንድሙ የዜማና ግጥም ደራሲ የክብር ዶክተር አበበ መለሰ ወንድም ነው። ከዛ ውጪ ደግሞ እንዲሁም የኬረን መለሰ
ትልቅ ወንድም።
ትልቅ ወንድም ነው። ከዛ ደግሞ የአቤ ትንሽ።
የአቤ ትንሽ።
ከዛ ደግሞ የሙዚቃ ቤተሰብ ነው እንዳለ ቤተሰባችሁ። የአበበ መለሰ ልጅም እንደዚሁ ሙሴ ወይም ቤቢ።
ሙሴ፣ አዎ።
በጣም የተዋጣለት ድምፃዊ ነው።
አዎ፣ ጎበዝ ድምፃዊ ነው። እህታችንም ደግሞ ሊሊም ደግሞ እንደዚሁ ተወዛዋዥ ነበረች።
Wow።
አዎ።
ስለዚህ በሚቀጥለው እንግዲህ ቪዲዮዎች ላይ በውዝዋዜም በሁሉም በቅንብርም፣ በቅንብር ደግሞ የኬረን ባለቤት ወንድሜን አሰፋ አለ።
ወንድሜን አሰፋ አለ። አዎ።
መልካም። እስቲ ዘሜ፣ እንግዲህ ጥሪውን ተቀብለሃል። አንተም ጠቅላይ ሚኒስቴራችን ወደ ግንባር ቀድመው ራሳቸው በመሄድ ሌሎች ሀገር ውስጥም ከውጭ ያሉም በውትድርና ሙያ ውስጥ እያገለገሉ ያሉ በጣም በርካታ ኢትዮጵያኖችም ወደ ኢትዮጵያ ለመምጣት፣ በተለይ ደግሞ እስራኤል አይደለ? ብዙዎቹ መጥተው ሀገራቸውን ማገልገል ይፈልጋሉ። አንተም ማገልገል እፈልጋለሁ ከሚሉት ውስጥ አንዱ ነህ።
እርግጥ ነው።
እስቲ ከሱ ቆይታችንን እንጀምር። አሁን ያለንበትን ወቅት ስታይ ምን ይሰማሃል? እንደ ወታደር ክቡር ዘበኛ እንደማደግህ።
አዎ፣ እንግዲህ እኛ በክቡር ዘበኛ እኔ እንኳን በተቀጠርኩበት ጊዜ ማዕከላዊ እዝ ነው የሚባል የነበረው ክፍሉ።
በቀድሞ አጠራር ማለት ነው።
በቀድሞ አጠራር ያው እነ ጋሽ ጥላሁን፣ እነ ብዙዬ ምናምን፣ እኛ ጋሼ ነው የምንለው ጥላሁን ገሰሰን ጋሼ ነው የምንለው፣ ብዙዬን ብዙዬ ነው የምንላት። እና እንግዲህ ከነሱ ጋር ስንሰራ የደረስንበት ማዕከላዊ እዝ ተብሎ ሲጠራ ነው። እና በየጦሩ ግንባር እየሄድን ቅስቀሳ ማድረግ፣ ሰራዊቱን ማንቀሳቀስ፣ ማነቃቃት የለመድነው ስለሆነ አሁንም ደግሞ በተፈለገው መንገድ መንግስት ወይም ደግሞ መከላከያ በሚመድበኝ መንገድ ለመሳተፍ ዝግጁ ነኝ።
መልካም። እስራኤል አገር እያለህ የውትድርና ሙያ ምን ይመስል ነበር?
እስራኤል
በሙዚቃውም ነው የምትሰራው፣ በውትድርናውም አለህና እንደው ከኢትዮጵያ ብንወስድ ጥሩ ነው ብለህ የምታስበው ተሞክሮ ምንድን ነው?
እስራኤል ሀገር ማንኛውም ሴትም ወንድም 18 ዓመት የሞላው እስራኤላዊ ውትድርና ያገለግላል። ሴቶች ለ2 ዓመት፣ ወንዶች ለ3 ዓመት ያገለግላሉ። ከዛ በኋላ ወንዶቹ በየአመቱ ማለት ነው፣ በየአመቱ ለጡረታ ጊዜ እስኪደርሱ ድረስ በየአመቱ 24 ቀን፣ አንድ ወር ማለት ይቻላል፣ ደሞዛቸው ያሉበት የስራ መደብ፣ ለምሳሌ ዶክተርም ቢሆን የዶክትሬት ደሞዙን እየተቀበለ ነገር ግን እዛ ቦታ ላይ በተመደበበት የውትድርና ሙያው ላይ ያገለግላል። እንትኑ እንዳይረሳ፣ የውትድርና ሙያው እንዳይረሳ እና ያ ነገር ቢኖር እኛ ጋር ለምሳሌ አንድ አይነት ጦርነት ቢከፈት ኢትዮጵያ ውስጥ እንደ አዲስ ወታደር መመልመል ሳይሆን እነዛን ሰዎች ብቻ ትንሽ ለብ ለብ አድርጎ በ2 ቀን በ3 ቀን ኢላማ ተኩስ ብቻ፣ ያም ኢላማ ተኩስ የተኩስ ልምምድ ሳይሆን የሚተኩሱትን መሳሪያ ከእሱ ጋር ለመለማመድ፣ ያው ወታደር ስለሆን እንግዲህ ይገባኛል፣ እና ከእንትኑ ጋር ከመሳሪያው ጋር ለመለማመድ ብቻ ያን አድርጎ ወደ ተፈለገው ግዳጅ መግባት ይቻላል ማለት ነው።
መልካም። ስለዚህ ውድ ቤተሰቦቻችን ያለነው ረከቦት ፕሮግራም ላይ ነው። በተወዳጁ አዋሽ ኤፍኤም 90.7 ላይ ዘውትር ሐሙስ ከ2 ሰዓት እስከ 3 ሰዓት ወደ እናንተ እየደረሰ የሚገኘው ፕሮግራማችን ነው። ሀገራዊ በሆኑ በተለይ ኢትዮጵያዊነት ይዘት ያላቸው የሙዚቃ ምርጫም ይኖረናል። ቴክኒሻናችን ስንታየው ለማ ከእናንተ ጋር ምርጥ ምርጥ ሙዚቃዎችን እየጋበዘ የተሳካ የቴክኒሻንነቱን ስራ እየተወጣ በቴክኒኩ ግንባር ተሰልፎ እስከ 3 ሰዓት ድረስ ከኛ ጋር ቆይታ ያደርጋል። ሀሳብ አስተያየቶቻችሁን አድርሱን። አትፈርሽም ኢትዮጵያ። ብዙዎች በተለይ ምዕራባውያንም በዚህ ሰዓት ጸረ ኢትዮጵያ የሆኑበት፣ ኢትዮጵያ ጠላትና ወዳጇን የለየችበት ጊዜ ነው ይባላል ብዙ ጊዜ። በዚህ አባባል ታምናለህ?
አምናለሁ። እዚህም ዘፈን ላይ እኮ ገልጬዋለሁ። I think የኬረን እህቴ ናት አብራኝ የምትሰራው።
ኬረን መለሰ።
ኬረን መለሰ። የሚያጅበን ደግሞ ወንድሜ ነህ አሰፋ።
የኬረን ባለቤት።
ባለቤቷ ነው። እና የእሷ part ላይ ይመስለኛል እንትን ታመሽ መዳንሽ እኔ ምላት ምንድን ነው?
እስቲ ግጥሙን በልልን።
አበቃላት ልትፈርስ ነው እያሉሽ ታመሽ መዳንሽ ከአምላክ ነው ሚስጥርሽ። እና ሁሌም ኢትዮጵያ አበቃላት ሲባል ማለት ነው። ከዚህ በፊትም በቀድሞ ጊዜ እኛ ያው ልጆች ብንሆንም በደረስንበት በሶማሌ በካራማራው ጦርነት ያን ጊዜ እንግዲህ አሜሪካ ምን ምን በሙሉ እላያችን ላይ ተደፍቶብን ኢትዮጵያ ትተርፋለች ብሎ ያሰበ ማንም የለም። አለቀላት አበቃላት ሲባል ግን አምላክ ብድግ አረጋት እና የዛ ሁሉ ጦርነት አሸናፊ ድል አድራጊ ሆነች ማለት ነው። አሁንም የኢትዮጵያ ኃይሏ አምላክ ነው እና ታመሽ መዳንሽ ከአምላክ ነው ሚስጥርሽ የሚለው እንትን part ይሄ ይገልጸዋል ባይነኝና ልክ ነው፣ አምናለሁ።
እውነት ነው። ኢትዮጵያ የቃል ኪዳን ሀገር ነች። በብዙ ሁኔታ ውስጥ ሆና፣ በብዙ ሁኔታዎች ውስጥ ሆና፣ በብዙ ጭንቀት ውስጥ ሆና፣ በፍትጊያ ውስጥ ሆና ግን የምታበራ የመላው አፍሪካ ምሳሌ የተስፋይቱ ምድር ይባላል። እውነት ነው አይደለ?
እውነት ነው።
ምናልባት ኢትዮጵያና እስራኤል ብዙ ጊዜ ሌላኛዋ ሀገር ነው የምትባለው አይደል እስራኤል? ይህንን ሙዚቃ በምን አይነት ስሜት ውስጥ ሆነ ነው የሰራው? እርግጠኛ ነኝ ኢትዮጵያ ውስጥ ሆነ አይመስለኝም።
እዛው እስራኤል።
እስራኤል ሀገር ሆነ ምን አይነት ስሜት ውስጥ ሆነህ ነው ይህንን ግጥም ልጽፍበት የቻልከው?
እስራኤል ሀገር። እኔ እንደው በጣም ከሚያሳዝንሽ ወጣት ልጆች ስለ ኢትዮጵያ ምንነት ገና እንደው ያልጠገቡ በስደት ላይ ያሉ በአረብ ሀገር፣ በካናዳ፣ በአሜሪካ፣ በአውሮፓ ያሉ በተሳሳተ መንገድ እነዚህ ጸረ ኢትዮጵያን ኃይሎች ያሰማሯቸው ወጣቶች ኢትዮጵያን ትፍረስ እያሉ ሲሉ በጣም አዘንኩ። በጣም ያማል። ራሱ ቃሉን ስለው ራሱ ያመኛል። እንኳንስ እነሱ ሲሉት መስማት እነሱ አሉት አሉ ብዬ እንኳን ለመናገር በጣም ቃሉ ያማል። በጣም የሚያም ቃል ነው እና በቃ ኢትዮጵያ አትፈርስም የሚል ነገር በቃ መስራት አለብኝ ብዬ ይሄን ሙዚቃ ሰራሁ ማለት ነው። ከዛ ያው ከወንድሜነህ ጋር ሆነን፣ ከወንድሜነህ አሰፋ ከእሱ ጋር ሆነን መስራት ጀመርን።
ስቱዲዮ?
አዎ፣ ስቱዲዮ ውስጥ ነው። ስቱዲዮ ሱራፌል የሚባል ወንድማችን አለ። በጣም ጎበዝ ሙዚቀኛ ነው። ከእሱ ጋር ሆነን የጀመርነው። በኋላ ኬረን እንድትገባና አብረን እየተቀባበልን እንድንጫወተው አደረግን። በጣም ቆንጆ ነገር ሆነ መሰለኝ።
አቤስ አላገዛችሁም?
አንድ ነገር ማወቅ ያለብሽ እኔ በምሰራው ስራ በሙሉ የአቤ አሻራ የሌለበት ሙዚቃ የለም።
አቤ ምንድን ነው ለአንተ የሚያደርግልህ አበርክቶ?
ምንም አታውቂውም። በቃ አቤ የሌለበት ነገር የለም። ለምን ብትይ ለምሳሌ ሰራ ነው አይደለም? ከሰራ ነው በኋላ በቀጥታ ላቤ ነው የምልክለት። ላቤ ልክለታለሁ።
ይሄ ቅርብ ለቅርብ አይደላችሁ?
አዎ፣ ይራራቃል ያለንበት ከተማ።
ገጠራማ ነው መሰለኝ እሱ የሚኖርበት።
አቤ ያው እንግዲህ ደራሲ ከድርሰቱ ስራ ጋር የተያያዘ ይመስለኛል። ትንሽ ጸጥ ያለ አካባቢ ገጠር ነገር ይወዳል። እኔ ደግሞ የከተማ ልጅ ነኝ። የከተማ ልጅ ወጣ ብዬ እንደው መፈልጋትን ነገር በቀላሉ አግኝቼ የምመለስባት ምናምን ሌሊት እንኳን እንደዛ አይነት ነገር ነው። እኔ ከተማ ነው ያደግኩት፣ የከተማ ልጅ ነኝ። እና ላቤ ነው ምልክለት፣ ልክለታለሁ። ከዛ በኋላ ያንን ሙዚቃ ያዳምጥና እርማቶቹን ይሄ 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 ይታረም ብሎ ይልካል። እና በቃ አቤ ያላረመው የኔ የሆነ ሙዚቃ የለም። ምንም ነገር ማንም ይድረሰው ማንም።
መልካም። በተለይ ደግሞ ኢትዮጵያ እንግዲህ አሁን በጦርነት ውስጥ ባለችበት ጊዜ በበጎ አድራጎት ስራዎች እንዲሁም ደግሞ በሙያችሁን ተጠቅማችሁ የገቢ ማሰባሰቢያ የድጋፍ ሰልፎችን ሁላ ስትካፈሉ ፎቶዎችንም እያየው ነበርና እስራኤል ሀገር ያለው ኢትዮጵያዊነት ስሜት፣ ቤተ እስራኤላውያኖች ኢትዮጵያን የሚወዱ ምን ይመስላል? በተለይ አሁን ላይ ያው ቅርብ ጊዜ ስለሆነ የመጣኸው ምን ይመስላል ስሜታቸው?
አዎ፣ የቤተ እስራኤል ኢትዮጵያውያን እንደ ማንኛውም ኢትዮጵያዊ የኢትዮጵያ ችግር ችግራቸው ነው፣ ህመሟ ህመማቸው ነው እና ኢትዮጵያ ስትነካ ይታመማሉ። ያም ስለሆነ በሰላማዊ ሰልፍ በምንችለው መንገድ በሙሉ ያው አብረን ከአገራችን ጎን እንሰለፋለን ብለን ያው የተቻለውን ያህል እናደርጋለን። በአሁን ሰዓት ግን አድጓል፣ ከሚገባው በላይ አድጓል። ያው ኢትዮጵያም ላይ ያለው ፈተናውና ጫናው ችግሩ በበረታበት ጊዜ አሜሪካ ኤምባሲ ድረስ በመሄድ፣ በድፍረት በመሄድ እዛ ቦታ ላይ አሜሪካንን በመቃወም እስራኤል ውስጥ ሆነን፣ እስራኤል ማለት የአሜሪካ የጡት ልጅ ነች እና ቀላል አይደለም ያ ነገር። ብቻ ብዙ ፖለቲካ ውስጥ እንዳልገባ፣ anyhow ግን በቃ አሜሪካንን በጣም እየተቃወምን አድርገናል። እኔ እንዲያውም ከመጣሁ ወዲህ ደግሞ በጣም ከሚገባው በላይ ያ ተቃውሞ አሜሪካንን የሚቃወም፣ አሜሪካን ከኢትዮጵያ ላይ እጅሽን አንሺ የሚል ቀጥታ የሆነ መልእክት እየተሰጠ ነው ያለውና ቤተ እስራኤል ኢትዮጵያውያን ቤተ እስራኤሎች ኢትዮጵያውያን ናቸው። ምንም ለይተሽ ልታያቸው የኢትዮጵያ ሕመም የሚያማቸው፣ በሃይማኖት ተልእኮ ምክንያት ምንም በወላጆቻችን በአያቶቻችን በቃል ኪዳን ወደዛ ብንሄድም አእምሯችን ነፍሳችን እዚህ ናት። ይህንን ነው ልገልጽልሽ የምፈልገው። ቤተ እስራኤሎች ኢትዮጵያውያን ምንም ልዩነት የለውም።
ኤርትራውያኖችም አሉ አይደል እዛ?
ኤርትራውያኖች አሉ። በቅርብ ጊዜ የገቡ ኤርትራውያኖች አሉ።
ምን በተለይ ደግሞ አሁን ላይ ኤርትራውያኖች ለኢትዮጵያ ያላቸውን ድጋፍነት በተለያየ መልክ እየገለጹ ነው። በገንዘብ ማሰባሰብም ሰሞኑን ያየነው አንድ ፎቶ ነበር። እንደውም ለታላቁ የህዳሴ ግድብ አንድ ትውልደ ኤርትራዊ በጣም ብዙ ብሮችን አሰባስቦ ድጋፍ እያደረገ ያየንበት ሁኔታ ነበርና ትስስሩ ምን ይመስላል?
አዎ፣ ትስስሩ እንግዲህ ቤተ እስራኤሉ ኢትዮጵያውያን እነዚህ ኤርትራውያን ሲገቡ ማለት ነው፣ ወደ እስራኤል ሀገር ሲገቡ አቅፈን ተቀብለናቸዋል፣ ተጋብተናቸዋል፣ ተዋልደናቸዋል። ያ ማለት ከኛ ጋር ተጋቡ ተዋለዱ ማለት መታወቂያ አገኙ ማለት ነው፣ ወረቀት አገኙ ማለት ነው፣ ዜግነት አገኙ ማለት ነው። እንግዲህ ከዛ ይጀምራል ግንኙነቱ። ያው እኛ እንደ ኢትዮጵያዊ ነው የምናያቸው። እንደ አሁን ኢትዮጵያና ኤርትራ ስለታረቁ ብቻ ሳይሆን ከዛም በፊት አቅፈን የተቀበልናቸው እነሱም አንዳንዶች ነበሩ። ከዚህ በፊት በነበረው ጦርነት ምክንያት ትንሽ ትላልቆቹ
ኩርፊያም ነበር።
እንደው በጥሩ አይነት ያለመመልከት ነገር ነበረ። ግን ወዲያው ጠፋ፣ ወዲያው ጠፋ። ምክንያቱም ወጣቶቹ ስለዛ ጦርነት ምናምን ምንም የሚያውቁት ነገር ስለሌለ እኛም ጋር ያሉት ከእነሱም ጋር የመጡት መጋባት ጀመሩ፣ መዋለድ ምናምን ተጀመረ። ቤተሰብ ሲሆን የኔን የእህቴን ልጅ አግብቶ ኤርትራዊ ሆኖ እኔ ቤት ሲመጣ እኔን የማያከብርበት ምንም መንገድ የለም። እኔ እሱ ቤት ሲሄድ እሱን የማላከብርበት ምንም መንገድ የለም። በዛ ቀየረ ነው፣ ጥሩ ነበር። አሁን ደግሞ እንደገና ይሄኛው ደግሞ ከህወሓት ጋር ያለው ጦርነት የበለጠ አስተሳስሮታል።
መልካም፣ ወደ ስራዎችህ እንምጣ። ዘሜ፣ እንግዲህ አስተዳደግህ ክቡር ዘበኛ፣ በሰዓቱ ደግሞ ከነጋሽ ጥላሁን ስር ነበር እንደውም ያደግከውና ኢትዮጵያ ውስጥ እያለህ አልበም ነበረ፣ በርካታ ስራዎች ነበሩ። 30 አመት ደግሞ እስራኤል ስትኖር ትንሽ ከሙዚቃ ራቅ ያልክበትም ጊዜ ነበረ። ከሙዚቃ ርቆ መኖር፣ በተለይ ደግሞ የክቡር ዘበኛ ልጅ ሆኖ ከሙዚቃ መራቅ ምን ይመስላል ስሜቱ?
ከሙዚቃ መራቅ አይቻልም። ያው እንግዲህ የነገሮች አለመመቻቸት፣ ያው እኔ እንደውም አይሰማኝም ከሙዚቃ መራቄ። ምክንያቱም ያው night club ውስጥ እየሰራው ነው ያለሁት። እኔ አሁን 2 አመት ነው የሆነኝ night club ካቆምኩ። ቢሆንም ደግሞ አንዳንድ show ዎችን፣ ኮንሰርቶችን ምናምን እሳተፋለሁ፣ እሰራለሁ። ለእኔ አይታወቀኝም።
ትንሹ ጥላሁን ነው የሚሉህ እንደውም እስራኤል ሀገር።
አዎ፣ እስራኤልም ስቀጠርም እንደውም ሳህሌ ደጋጎ ነበሩ የቀጠሩኝ። ኮሎኔል ሳህሌ ደጋጎ ጥላሁንን ይተካልኛል ብለው ነበር የቀጠሩኝ።
ከዛ ከቀጠሩኝ በኋላ አምጥተው ለጥላሁን ገሰሰ ነው የሰጡኝ። ለጋሼ ለጥላሁን ገሰሰ አምጥተው አስረከቡኝ። ጋሼ የ6 ወር የትንፋሽ አያያዝ ትምህርት ነው መጀመሪያ ያስተማረኝ። ከዛ ያን የ6 ወር የትንፋሽ አያያዝ ትምህርት ያጠናሁትን እሱን አጠቃቀሙን ደግሞ እነዛን ነገሮች አስተማረኝ። ከዛ በኋላ አሁን እኔ የማውቀውን ያህል አሳይቼሃለሁ፣ ከዚህ በኋላ ራስህን ፈልግ እዚህ ውስጥ ብሎ በዚህ ነው እንግዲህ እዛ ቤት ውስጥ ሙዚቃ የጀመርኩት እንደዛ ነው።
ከጋሼ ጋር የነበራችሁ ግንኙነት ምን ይመስል ነበር? ጋሼ ምን አይነት ባለሙያ ነበር?
ጥሩ አባት፣ ጥሩ አለቃ፣ ኮስታራ፣ አዛኝና ሩህሩህ፣ አልቃሻ፣ ሆደ ቡቡ፣ ትሁት። ለምሳሌ ትልቅ እህቶቻችንን፣ እናቶቻችን፣ ወላጆቻችን ሊጠይቁን ሲመጡ እንዴት እንደሚሽቆጠቆጥ ብታዩ በቃ ትንሽ ልጅ ነው የሚመስልሽ፣ ሕፃን ልጅ። ያንን የሚያክል ያ ባለዝና ጥላሁን ገሰሰ አይመስልሽም። ሲሽቆጠቆጥ እጁን ወደ ኋላ አድርጎ ምናምን፣ ተጫዋች፣ ፍልቅልቅ፣ ልፊያ የሚወድ ምናምን፣ አለቃ እንትን የሚባል ነገር እንትን የሌለው፣ ከሁሉም አዲስ ከተቀጠረ ልጅ ጋር አብሮ መብላት መጠጣት የሚችል በጣም ጥሩ ሰው ነው ጥላሁን።
ያኔ ከነበራችሁት ከእናንተ አባል በጣም ዘናጭ ማን ነበር? ረባሽ፣ የሚፎርፍ ማን ነበር?
እንግዲህ ረባሽ እኔ ይመስለኛል። እኔ ረባሽ ነበርኩ፣ ልጅነቴም ስላለ ረብሻለሁ፣ እታሰራለሁ፣ ምን እላለሁ።
ትቀጣ ነበር ብዙ ጊዜ?
በደንብ እቀጣ ነበር።
ምንድን ነበር ቅጣቱ በሰዓቱ?
እስር ቤት እታሰር ነበር። 7 ቀን፣ 24 ቀን ምናምን እታሰር ነበር። ሌላ ምንድን ነው ያልሽኝ?
ዘናጭ።
ዘናጭ ውቤሻው ስለሺ።
ዛሬ የሆነ ሰዓት ላይ ታማ ነበር አይደለ? መቶ አለቃ ነው ማዕረጓ?
አዎ፣ መቶ አለቃ ውቤሻው ስለሺ በጣም ዘናጭ ነች። በሆነ time ላይ ያው ባለፉት አመታት ታማ ነበረ። አሁን በቅርብ ጊዜ ወደ ቻይና ሀገር ሄዳ ታክማ መታ ጠይቂያታለሁ። ባለፈው ሳምንት እሷ ጋር ነበርኩ። በጣም ደስ ነው ያለኝ። ቆማ መሄድ ችላለች እና እጅግ በጣም ደስ ብሎኛል እንደዛ ሆና ስላየኋት። እሷም ካሳደጉኝ ሰዎች አንዷ ናት። ከነ ጥላሁን ከነ ብዙነሽ ለይቼ አላያትም። እጅግ በጣም
ከውቤ ጋር እንደውም አንድ ገጠመኝ ነበረ። የመኪናዋ ገጠመኝ።
ላውራሽ?
እስቲ ስለ መጀመሪያ መኪናህና ስለ መቶ አለቃ ድምፃዊ ውቤሻው ስለዛች መኪና ያለችውን ገጠመኝ ንገረኝ።
እሺ፣ እንግዲህ ያው በ1900 በኢትዮጵያ አቆጣጠር 77 ዓመተ ምህረት ሙዚቃ አዲስ ሙዚቃ ላይ 75 ዓመተ ምህረት ሙዚቃ ለቀቅኩ ማለት ነው። አልበም አወጣሁ የመጀመሪያውን።
ምንድን ነበር የሚለው ስሙ?
መውደድ እያለብኝ። ፍቅር ዕጣ ሆኖ ከወጣልን፣ በእኔም ባንቺ ሙሉ ካደረልን፣ ናፍቆት ቤት ሲሰራ ሲጠናብን፣ ምነው መተያየት ምነው መተፋፈር በረታብን የሚል ነገር ነው። እዳ እሱን ካሴት አውጥቼ ማለት ነው። ያው ጥሩ ገንዘብ አገኘው። በዛ ባገኘው ካሴት እንትን ገንዘብ ማለት ነው ቮልስዋገን መኪና ገዛሁ። አሮጌ ቮልስዋገን መኪና ገዛሁኝ። ያችን መኪና ይዤ ስወጣ፣ ከግቢ ስወጣ ውቤ ውቤ ነው የምላት፣ ውቤ ሻው ስለሺን፣ መቶ አለቃ ውቤ ሻው ስለሺን እኛ ጋር ለምሳሌ ኮሎኔል ኃይሉን፣ ኮሎኔል ሳህሌ ደጋጎን እንኳን ጋሽ ሳህሌ ምናምን ነው የምንላቸው። በማዕረግ አንጠራራም፣ እንደ ቤተሰብ ነን እና ውቤ ነው የምላት። እና ከመኪና ይዤ ስወጣ ታክሲ ስጠብቅ አገኘኋት፣ ወደ ቤቷ ልትሄድ ማለት ነው ከስራ በኋላ። ውቤ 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 ነይ ግቢ ቤትሽ ላድርስሽ ስላት፣ ኦ ዘሜ መኪና ገዛሽ እንዴ? ና okay መጣሁ አለችና ገባች። ተያይዘን 6 ኪሎ ስንደርስ መኪናዋ ቆመች። ያን ጊዜ ውቤሻው ስለሺ በጣም ታዋቂ፣ በጣም ዝነኛ ነች። በጣም ዘናጭ ነች። ያው ሱሪ ነው የምትለብሰው፣ እንደ ወንድ ምናምን ነገር ትወዳለች። ወንድ ኮት፣ የወንድ ሱሪ ምናምን ነገር አድርጋ ነው በሙሉ ህዝቡ ያውቃታል ውቤሻው መሆኗ። እሷ እየገፋች 4 ኪሎ ድረስ። በኋላ ከሳምንት በኋላ መኪናው እንደገና አሰርቼ አሁንም እዛው ቦታ ላይ ያገኘኋት። ክላክስ አረኩና ውቤ ነይ ላድርስሽ፣ ዘሜ ሙት ቸኩላለሁ ዛሬ።
ይሄ ነበር። ይቅርታ።
ያው እንግዲህ ወደ ሌላኛው ደግሞ የሙዚቃ ስራ እንለፍና ውድ ቤተሰቦቻችን ሀሳብ አስተያየት ካላችሁ በ011 554 33 16፣ በ011 554 33 19 ላይ ልታገኙን ትችላላችሁ። አጭር የጽሁፍ መልእክት ለሚቀላችሁ ደግሞ በ6804 ላይ ልታደርሱን ትችላላችሁ። ስንታየው ለማ እስከ 3 ሰዓት ድረስ ከእናንተ ጋር ያገናኘናል። አሁንም ከዘሜ ስራዎች አመት ይሆኗል።
አንድ አመት ከምናምን። አዎ። ስለ በላይ ዘለቀ፣ ስለ ጀግናው በላይ ዘለቀ የተጫወትኩት አንድ ሙዚቃ አለ።
ከበላይና ከአብጃለሁ የትኛውን እናስቀድም ግን?
የትኛው? እሺ፣ አብጃለሁ እና አብጃለሁ ያሁን ስራ ነው። አሁን ነው የሰራሁት።
ከተለቀቀ ቪዲዮ የተወሰነ ቀኑ አይደለ?
የተወሰነ ቀኑ ነው።
አዎ፣ ሳምንት እንኳን አይሆንም፣ የዛሬ ተጋባዥ የክብር አምባሳደራችን ደግሞ አስር አለቃ ድምፃዊ ዘመነ መለሰ ነው።
አልሞላውም።
ዘመነ መለሰ እንግዲህ የክቡር ዘበኛ ካፈራልን የቀድሞ የኢትዮጵያ ሰራዊቶች እንዲሁም ድምፃውያኖች ውስጥ አንዱ ነው። በተለይ ደግሞ ከ30 ዓመት በፊት ኢትዮጵያ ውስጥ እያለ በጣም በርካታ ተወዳጅ ሙዚቃዎችን ሰርቶልናል። እስካሁን ድረስም ዩቲዩብ ላይ ያለ፣ እስራኤል ሀገር ከሄደን በኋላ በተለይ ደግሞ በነጠላ ዜማ ደረጃ ብዙ ስራዎችን ሲሰራ ነበረ። የሙዚቃ ቤተሰብ ነው። ኬረን መለሰ ጎንደረኛ፣ እንዲሁም ደግሞ ሌላ ብዙ ሙዚቃዎችን አላት። የክብር ዶክተር አበበ መለሰ ደግሞ አንጋፋው፣ የቤቱ አንጋፋ፣ በኢትዮጵያ ኪነ ጥበብ ውስጥ ረጅም ዓመታትን ቢያንስ ከ50 ዓመት በላይ
40።
40 እንደዛ ከ40 ዓመታት በላይ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ዘመን ተሻጋሪ ዜማዎችን ግጥሞችንም ይሰራ ነበር አይደል?
አዎ፣ ይሰራ ነበር።
ይሰራ ነበረ። ብዙ ጊዜ ከይልማ ገብረአብ ጋር አይነጥሏቸውም ነበር እንደው ያው አቤ እስራኤል ሲሄድ ነው እንጂ።
አዎ።
እንዲሁም ደግሞ ሌላኛው ደግሞ የቤተሰቡ ከቅርብ ጊዜ በኋላ የተቀላቀለው ራጋ ስቱዲዮ፣ ቀድሞ አዲስ አበባ እያለ ራጋ ስቱዲዮ ወንድሜነህ አሰፋም እንደዚሁ የቤተሰቡ አካል ነው። ሌላኛው ደግሞ በውዝዋዜ ሊሊ።
ሊሊ ያለች በውዝዋዜ።
ከዛ ደግሞ የአበበ መለሰ
ሙሴ አለ። አዎ።
የአቤ ልጆች ወታደርም ናቸው አይደለ?
አዎ፣ ሙሴም ወታደር ነው። ቪላም ወታደር ነች።
ኤዶምስ?
ኤዶምዬ
በቅርብ ጊዜ አጎት ሆነሃል። እንደውም
የቤት እመቤት ነኝ። የቤት እመቤት ነች።
ሙዚቃ ምናምን አካባቢ የለችበት።
በጣም ጎበዝ ድምፃዊት ናት፣ ግን ታፍራለች።
Wow!
በጣም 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 amazing የሆነ ድምጽ ነው ያለሽ። የቆንጆ ድምጽ። ቪላዬ ድምጽ ያላት አይመስለኝም። ጎበዝ ወታደር ናት።
ስለዚህ እንግዲህ ወደ ኢትዮጵያ ልጆቿን ትፈልጋለች። እርግጠኛ ነኝ ወደፊት መጥተው ለሀገራቸው እንደሚያበረክቱ በርካታ ነገሮችን ባለሙሉ ተስፋ ነን። ቤተሰቡ በሙዚቃ ብቻ ሳይሆን በውትድርናም ብዙ አበርክቶችን አለ። በአንተ በተለይ የቀድሞ ሰራዊት እንደመሆኑ መጠን የቀድሞ ሰራዊትና አሁን ላይ ያሉትን ሰራዊቶች ስታይ ምንድን ነው ልዩነቱ? እስቲ እያነጻጸርክ ብትነግረኝ።
እንግዲህ ውስጣቸው ስለሌለው ስለአሁኑ ሰራዊት ብዙ የምለው ነገር ባይኖረኝም አሁን ባለው ሁኔታ የተቀራረብኳቸውና ያገኘኋቸው ኮሎኔሎች፣ ሻለቆች ጥሩ ለቀድሞ ሰራዊት ጥሩ ክብር፣ ጥሩ አመለካከት አላቸው። ቀና ወጣቶች እንዳሉ እዚህ ሰራዊት ውስጥ አምናለሁ።
በእናንተ ጊዜ የነበረው ስሜት ምን ይመስል ነበረ? ስልጠና ላይ የነበራችሁ ተሳትፎ፣ በተለይ ደግሞ ስልጠናዎችን ቶሎ የመያዝ ነገራችሁ ምን ያክል ነበረ?
በእኛ ጊዜ እንግዲህ ያው እዚህ ኢትዮጵያ ውስጥ የሰለጠንኩት ያው የሙዚቀኛም ስለነበር፣ በውትድርናም ቢሆን የሙዚቃ ክፍል ስለነበረ ያንን ያህል ውትድርናው ላይ አይጫኑንም ነበር። ስለዚህ ብዙ ስነ ስርዓቱ ግን እንዳለ ነው።
መተኮስ ምናምን ከመሳሪያዎች ጋር?
እንተኩሳለን፣ በሚገባ እንተኩሳለን።
ስለዚህ አሁን ያው ወደ ግንባር እንደምትሄድ ነግረህናል። በተለይ ደግሞ ሰራዊትን በሙዚቃም በማነቃቃት በኩልና ምናልባት ከመሳሪያ ጋር የመገናኘት እድሉም ካለ እንዴት ነው? አትታማም?
በተፈለገው፣ ምክንያቱም ይሄን የውትድርና ልምዴን እስራኤል ሀገር ገብቼ ደግሞ አዳብሬዋለሁ። በውትድርና አገልግያለሁ እስራኤል ሀገር።
ምን ምን ሰልጥነሃል እስራኤል ሀገር ውትድርና ውስጥ?
በውትድርና ያው መደበኛ ወታደር።
ለምሳሌ ምን ምን ስልጠናዎች አሉት?
ኢላማ ተኩስ፣ መመሳሰልና በጠላት ላይ ድንገተኛነትን መቀዳጀት፣ ልክ እንጃ ጥሩ እንደተረጎምኩት አላውቅም። ድንገተኛነትን በጠላት ላይ ለመቀዳጀት መመሳሰል፣ አካባቢውን መመሳሰል፣ አካባቢውን መስለሽ
ድንገተኛ አደጋዎች ቢፈጠር
ማነው ጠላት ላይ ጠላት በሰላም እየመጣ ያለውን በቃ አካባቢውን መስለሽ ትጠብቂዋለሽ። ዛፍም ካለ ዛፍ ለብሰሽ ቁጥቋጦ መስለሽ በቃ ትጠብቂዋለሽ። ከዛ ላይ ጠላት በሚመጣበት ጊዜ ድንገተኛ እርምጃ ትወስጂበታለሽ ማለት ነው።
አድማጮች ያው አታዩትም እንጂ ሲናገር የ physical expression ኑ፣ የፊቱ የእጁ እንቅስቃሴ ሁላ ልክ ትክክል ቦታውን እያሳየን ነበረ።
እንትንም ከሆነ ለምሳሌ በረሃም ላይ ከሆነ፣ አሸዋ ላይ ከሆነ፣ እነዚህ ጉብ ጉብ ያሉ አሸዋዎች አሉ። ከነሱ ውስጥ ተመሳስለሽ ከጉብ ጉብ ካሉት አሸዋውን ለብሰሽ ማለት ነው። ከዛ በቃ በሰላም ነው ብሎ የሚመጣው እንትን ላይ፣ ጠላት ላይ እንትን እርምጃ ትወስጃለሽ ማለት ነው። እንደዚህ ነው መመሳሰል፣ ድንገተኛነትን ጠላት ላይ መውሰድ፣ እነዚህን ያሰለጥኑናል። ሆኖም ግን እውነቱን ለመናገር ጦርነት እስራኤል ባካሄደችው ጦርነት ውስጥ አንዱም ጦርነት ውስጥ አልተሳተፍኩም። እድሉ አላጋጠመኝም። እድሉ ቢያጋጥመኝ ከዛ በኋላ ወደ ሙዚቃ ወሰዱኝ እና በሙዚቃ ነው የተሳተፍኩት።
መልካም። ያው እንግዲህ ስትሄድ ግንባሩ ጋር መልካም እድል፣ በተለይ ደግሞ ድል ይዛችሁ እንደምትመጡም ባለሙሉ ተስፋ ነው።
ከወሰዱኝ ነዋ።
ያው በሙዚቃው መሄድ ስለማይቀር።
እኔ አመልክቻለሁ። እኔ መከላከያ ሄጄ መጥቻለሁ። የእስራኤል ቤተ እስራኤሎችን በመወከል ከእስራኤል ሀገር መጥቻለሁ። በምትፈልጉኝ መንገድ ልሳተፍ ዝግጁ ነኝ ብያለሁ። እንግዲህ መልስ እየጠበቅኩ ነው። ለጊዜው በሙዚቃው ተቀብለውኛል። ሙዚቃዎቼ እየተጠኑ ነው እዛ መከላከያ ሙዚቀኛ ውስጥ፣ አዎ፣ እዛ እየተጠና ነው። እንግዲህ እጠብቃለሁ መልስ።
ከቀድሞ የክቡር ዘበኛ የሙዚቃው ቡድን አባላት ጋር የመገናኘቱ እድል አለ አይደለ?
አለኝ።
ማህበርም አላችሁ መሰለኝ።
ማህበርም ባንለው እንሰባሰባለን፣ እንገናኛለን። ከሁሉም ጋር እገናኛለሁ።
ምን እስቲ አሁን እንደው በሙዚቃው የቀጠለ ሰው አለ ከእናንተ ውስጥ ከአንተ ውጪ?
ከኔ ውጪ ዝነኛው ድምፃዊ ተጫዋች ኃይልዬ ታደሰ ከክብር ዘበኛ የወጣ ልጅ ነው። ወደ ላይ ከፍ ካልን እነ ጋሽ ማህሙድን መውሰድ ትችያለሽ። ክቡር ዘበኛ
አሁን ላይ ከምትገናኙት ውስጥ?
አሁን ከምንገናኘው ከኃይልዬ ጋር በጣም እንገናኛለን። እነ ወርቅነህ፣ እነ ኪንጎ፣ እነ ንጉሴ ሳህሌ፣ ውቤሻው ስለሺን አገኛታለሁ። ጳውሎስ፣ ብዙዎችን አገኛለሁ። ሁሉም ጋር እንገናኛለን።
ምን ያሰባችሁት ነገር አለ? በተለይ ይሄ የመረዳዳት ነገራችን ላይ ሙዚቀኛውን የመደገፍ ነገር፣ ወደ ማህበር የመቀየር እቅዱ አላችሁ?
እንግዲህ ከቻልንና ጊዜው ከበቃኝ ማለት ነው ከክብር ዘበኛ ሙዚቀኞች ጋር ከሻለቃ መርድም ጋር ተነጋግረናል። ድራመራችን የነበረው ከእሱ ጋርም ተነጋግረናል። ሰብሰብ ብለን እንደ አንድ ቦታ ሄደን ሰራዊቱን ለማነቃቃት ይህንን ዝም ብለን በውጥን ደረጃ ይዘነዋል። አጋጣሚው ከፈቀደልንና እኔም የምቆይበት ጊዜ በቂ ከሆነ አላቅም። እንግዲህ ግን ሀሳቡን ተነጋግረንበት ሁሉም ቀና አመለካከት አለው ለዚህ።
መልካም። ውድ ቤተሰቦቻችን፣ ያለነው የኢትዮጵያውያን ድምጽ የሆነው ከሀገር በሀገር ለሀገር እየሰራ በሚገኘው አዋሽ ኤፍኤም 90.7 ላይ ነው። የዛሬ ተጋባዥ የክብር አምባሳደራችን ደግሞ አስር አለቃ እንዲሁም ደግሞ ድምፃዊ ዘመነ መለሰ ነው። ዘመነ መለሰ በጣም በርካታ ስራዎችን ሰርቷል። ዩቲዩብ ላይም አለ፣ አዳዲስ ስራዎችንም እየሰራ ነው ያለውና እንደው ወደፊት ከቤተሰቡ ምን እንጠብቅ? አሁን ለምሳሌ አዲስ ኢትዮጵያ የሚለው ላይ እንግዲህ ከቤተሰቡ አካላት ሶስት ሰዎች ተሳትፈዋልና ወደፊትስ በአልበም ደረጃ፣ በእርግጥ ክለብ ላይ አብራችሁ ተሰብስባችሁ እንደምትሰሩ አውቃለሁ። ዘሜ አቤ ድምጽ ይሞክራል እንዴ?
አቤ ድምፃዊ ነው እኮ ከድሮም። ያ።
አንድ የባህላዊ ሙዚቃ ቤት የፖስተር ላይ አይቻችሁ ነበር ተሰብስባችሁ።
አዎ፣ አቤ ሲጀመር በህፃንነታችን ሁለታችን እየዘፈን ነው ያደግነው።
አለው የወጣ ነገር ወይ ተቀርጾ ያለ ነገር?
አለው። አዎ፣ ኩላሊቱን lose ካረገ በኋላ እዛ ቦታ ላይ ለኩላሊቱ ለሕክምና ለረዱት አርቲስቶች ምስጋና ያቀረበው እኮ ዘፈን አለ። በድምፁ ራሱ በድምፁ እያንጎራጎረ ዘፍኗል። እኔ እንደውም አዎ፣ እኔ እንደውም የአቤ ድምጽ በጣም ይመቸኛል።
በጋራ አለ ማለት ነው።
ምናልባት አብሮኝ ስላደገም እንደሆነ
እንደው ከእናንተ ውስጥ እንደው አንደኛ ድምጽ ማን ነው ብትባል የማን ትላለህ? ቤቢንም ጨምሮ።
እኔ አሁን ልታጣይኝ ነው አይደል? ወደ እስራኤል እንዳልመለስ ልታረገኝ ነው።
በቃ እሺ፣ በሚስጥር ለእኔ ነገረኛል። የመጨረሻ የሙዚቃ ግብዣችንን አድምጠን ለስንብት እንገናኛለን። በድጋሚ መልካም ቆይታ። የበላይን ነው አይደል አሁን የምንጋብዘው?
የበላይ ዘለቀ ጀግናው በላይ ዘለቀን
እንደውም እዚህ ላይ የቀድሞ የክቡር ዘበኛ አባላቶችም ቪዲዮ ላይ ተሳትፎበታል
አሉ። አዎ፣ ቁጭ ብለው መደዳውን ጓደኞች አብረውኝ የተቀጠሩ፣ ከኔ በፊት ቀድሞ የተቀጠሩ እነ ወርቅነህ ክፍሌ፣ ሌሎቹ እነ ጆሌ ከምቤ የምንላቸው፣ እነ ተክልዬ ጨርቆስ፣ እነ ቢሻው በለጠ፣ ወርቅነህ ክፍሌ ብያለሁ፣ ጳውሎስ በልሁ፣ ንጉሴ ሳህሌ በሙሉ አሉ። እነ መርዕድ ታደሰ፣ እነ ጋሽ ከቤ፣ እነ ጋሽ በቄ ሁሉም አሉ።
ስለዚህ ትዝታውም ጥሩ ነው ማለት ነው። እንደዚህ አይነት አጋጣሚዎች ላይ በራሱ የመሰባሰብ ነገር ካለ ወደፊት እርግጠኛ ነኝ በድምጽም በውዝዋዜም ሁሉም በነበረበት ሙያ የሆነ ነገር እንደምታበረክቱልን ባለሙሉ ተስፋ ነን።
አዎ፣ የክብር ዘበኛ ልጆች በጣም እንዋደዳለን። እንደ ቤት ነው የምናየውና እንገናኛለን። አሁንም ስንገናኝ በጣም ነው የምንፋቀረው እና እዚህ ላይ የምታያቸው እነሱን ታያቸዋለሽ።
አስር አለቃ እንዲሁም ድምፃዊ ዘመነ መለሰ የቀድሞ የክቡር ዘበኛ የሙዚቃ ቡድን አባል፣ አሁንም ደግሞ በተለይ ደግሞ ከወቅታዊ ነገሮች አንጻር የሀገር ጥሪ ተቀብሎ ከሰራዊቱ ጋር ተቀላቅሎ ሰራዊቱን በተለያዩ ማገዝ ባለበት ሊያግዝ ኢትዮጵያ ውስጥ ተገኝቷል ማለት ነው። ስለዚህ ወደ ማጠናቀቁ አካባቢ ነው ያለነውና እንደው ወደ ማሳረጊያችን አካባቢ አንድ መልእክትም ለማለት ፈለግኩኝ። አቢሲኒያ የስነ ጥበብ ተቋም ትምህርት ቤት እንግዲህ ከተመሰረተ ወደ 19 ዓመታትን አስቆጥሯል። በዚህ 19 ዓመታት ውስጥ ለአገር በጣም በርካታ ባለሙያዎችን፣ መምህራኖችን አበርክቷል። ከዛ ውጪ በበጎ አድራጎቶች እንዲሁም ዛሬ የደም ልገሳ ፕሮግራም አካሂደው ነበር። 19 ዓመት ከኖሩበት ግቢ ወደ ሌላ ቦታ ቦታው ተሽጦባቸው ወጥተዋልና በዛሬው ፕሮግራማቸው ላይ ለመከላከያ ሰራዊት የደም ልገሳ አድርገዋል። በተጨማሪ ደግሞ የአልባሳት ቁሳቁስ ድጋፍ አድርገዋል። የቀበሌው ሊቀመንበር እንደውም የዛ አካባቢ ስለ ትምህርት ቤቱ ምስክርነት ሲመሰክር ነበር። ትምህርት ቤቱ በርካታ አስተዋጽኦ አድርጓል። እስካሁን ድረስ ግን ቦታ ሊሰጠው አልቻለም። ትምህርት ቤቱ አስተዋጽኦ እንዳደረገ ከታወቀ ለምንድን ነው ቦታ ሊሰጥ ያልተፈለገበት ምክንያት? በርካታ የተዘጉ ቦታዎች አሉ። በአይኔ በብረቱ አይቻለሁ። እኔ ዛሬ እዛ አካባቢ ካሉ ነዋሪዎች ጋር ሄደን የተመለከትናቸው ነገሮች ነበሩ። ይሄ ትምህርት ቤት ለሀገር ብዙ አስተዋጽኦ እያደረገ የኪነ ጥበብ ባለሙያዎችን እያፈራ ካለ፣ በወቅታዊ ጉዳይ ላይ ሁሌ ቀድሞ ለአገር የሚሞት ከሆነ ለምንድን ነው ትምህርት ቤቱ ቦታ ሊሰጠው ያልቻለበት ምክንያት? የመንግስት አካላት እዚህ ላይ በጣም ሊሰራበት ይገባል። አሁንም ብልሹ አሰራሮች፣ ሙስናዎች ምናምን አሁንም ማለት አሁንም ጁንታዎች አሉ በየወረዳው በየሰፈሩ። ስለዚህ አሁንም ጁንታዎችን ከስር ማጽዳት ይኖርብናል። የዛሬ መልእክታችን ነው። ከአቢሲኒያ ጋር ባለን ቆይታ ሰኞ በሰፊው የምንመለስበት ይሆናል። አሁን ግን ወደ ማጠናቀቁ አካባቢ ነንና እንደው ይህንን ሳናበረታታ አናልፍምና ዘሜ ማጠቃለያ ሀሳብህን እስቲ ምስጋናህንም ማስተላለፍ ትችላለህ።
ነው ምስጋና በቅድሚያ ለፈጣሪ፣ ሌላው ለሰራዊቱ፣ ለኢትዮጵያ ሕዝብ መልካም እድልን እመኛለሁ። እግዚአብሔር ኢትዮጵያን ይባርክ። ኢትዮጵያ ለዘላለም ትኑር።
አሜን። ውድ ቤተሰቦቻችን ሰኞ ልክ 10 ሰዓት ላይ ረከቦታችን ይመለሳል ማለት ነው። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ኢትዮጵያ ታሸንፋለች። #NoMore ብለናል።